ታሪክን የኋሊት። የሰብአዊ መብት ታጋዩና ለጥቁሮች መብት ተከራካሪ በመሆኑ ዓለም አቀፍ እውቅናን ያገኘው ማርቲን ሉተር ኪንግ የተወለደው የዛሬ 86 ዓመት በዛሬው ቀን ነበር። ማርቲን ሉተር ኪንግ በሰላማዊ ትግል የሚያምንና በአሜሪካ ጥቁሮች ላይ ይደረግ የነበረውን የዘር መድሎ በሰላማዊ የትግል ስልት እንዲወገድ ከፍተኛ አስተዋጽኦ ያደረገ የሃይማኖት መሪ ነው። በቴዎሎጂ የዶክትሬት ዲግሪ ያገኘው ማርቲን ሉተር ኪንግ ከቤተ ክርስቲያን ጀምሮ እስከ አደባባይ ከፍተኛ ሰላማዊ ሰልፍ አስተባብሮ በቀለም ላይ የነበረው መድሎ የሚደግፈውን የህገ መንግስት አንቀጽ እንዲሻሻል ጉልህ ተግባር አከናውኗል። የመጀመሪያው የአፍሪካ አሜሪካውያን አመፅ ተብሎ የሚጠቀሰውን የሞንትጎሞሪን በአውቶቢስ ያለመሳፈር አመፅ ያስተባበረው እሱ ነበር። ማርቲን ሉተር በደቡብ አሜሪካ ጠንክሮ የሚታየውን የጥቁሮች መብት እመቃ ጥቁሮች በሰላማዊ ሰልፍና በእንቢታ እንዲታገሉ አስተባብረዋል። ጥቁሮች እኩል ዜጎች እንዲሆኑ በሚያምኑ ነጮችና በክርስቲያኖች ዘንድ ድጋፉ በመጨመሩ ሉተር የሚታገልለት ዓላማ በፌዴራል መንግስቱ ትኩረት እንዲሰጠው አድርጓል። በተለይም በዋሽንግተን በአብርሃም ሊንከን መታሰቢያ የተደረገውና ከ250 ሺህ በላይ ዜጎች የተሳተፉበት ሰላማዊ ሰልፍ የአሜሪካን ፖለቲካ ያነቃነቀ ነበር። ከፍተኛና ተደናቂ የንግግር ተሰጥኦና ችሎታ ያለው ማርቲን ሉተር ኪንግ በዚያ ሰላማዊ ሰልፍ ላይ ህልም አለኝ ሲል የተናገረው እስካሁን ድረስ ዓለም አቀፍ ተደማጭነትን አግኝቷል።
I have a dream that one day will be my four little children will one day live where they will not be.
የዋሽንግተኑ ምድር አንቀጥቅጥ ሰልፍ በተካሄደ ዓመት ሳይሞላው በጥቁሮች መብት ላይ የአወንታዊ ተጽዕኖ ውጤት ታየ። ጥቁሮች በስራ ቅጥር፣ በትምህርትና በሕዝብ መገልገያዎች ላይ መድሎ እንዲፈጸምባቸው የሚደነግገው ሕግ እንዲፋቅ ተደርጓል። በዚያው ዓመት የኖቤል የሰላም ሽልማት አሸናፊ ሆነ። ሉተር በ35 ዓመት ዕድሜው የኖቤል ሽልማትን ለመሸለም በዚያን ጊዜ የመጀመሪያው ሆኗል። ማርቲን ሉተር የተገኘውን ውጤት ተቀብሎ ቀሪ የጥቁሮች መብቶችን እንዲከበሩ ትግሉን አላቋረጠም። የትግሉንም አቅጣጫ ድሆች ጥቁሮችም የኢኮኖሚ ነጻነት የሚያገኙበት መብት የተጠበቀ እንዲሆን አደረገው። በዚህ ትግል ላይ ያለ ሜምፊስ በተደረገ የጥቁሮች ሰላማዊ ሰልፍ ንግግር ባደረገ ምሽት የኤፍቢአይ እጅ አለበት በተባለ ሴራ ባረፈበት ሆቴል በረንዳ ላይ እንዳለ ተገደለ። ማርቲን ሉተር ኪንግ ከተወለደ ዛሬ 86 ዓመት ሆነው።